ሰላም ሰላም፣ እንዴት ናችሁ? ሁላችሁም በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ እያልሁ ውድና ውድ የዩቱብ ተመልካቾች ተከታታዮች፣ የዩቱብ ተመልካቾች እንደምን ቆያችሁ? ሁላችሁም በያላችሁበት የእግዚአብሔር ሰላምታ ይድረሳችሁ ብያለሁ። ትንሽ አንድ በጣም ልቤን የነካው ነገር ቢኖር በወለጋ ህዝቦች፣ ዜጎች ያለመታከት በየቀኑ ይገደላሉ፣ በየጊዜው ይጨፈጭፋሉ፣ በየጊዜው ይፈናቀላሉ። ማን ነው ይህን እንደዚህ እያደረገ ይህን ንጹሐን ዜጋ እያሳደደ የሚገል፣ እያሳደደ የሚያፈናቅል፣ እያሳደደ የሚያስወጣ ማን ነው ከሀገራቸው? ይህንን ማወቅ ያስፈልጋችኋል። እውነት አገራችን ላይ ምን እየተደረገ እንዳለ እግዚአብሔር ፈጣሪ ይወቀው። በአሁን እኔ ራሱ በጣም እናደዳለሁ። በአሁኑ ትውልድ መፈጠር የራሱ በጣም ልቤን ይነካኛል። ለምን እኛ በሰው ሀገር ተከብረን እየኖርን እዛ ያሉ ዜጎች ነፃነት የላቸው። በገንዛ ሀገራቸው ተወልደው ባደጉበት በኖሩበት ሀገር ውጡልኝ ተብለው እየተሳደዱ የሚገደሉት ለምንድን ነው? በጣም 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 የሚያሳዝን ጊዜ ላይ ነው የደረስን። ማርያምን ነው የምላችሁ። በጣም እኔ ልቤን ነው የነካኝ። አሁን ሳምንት ባልሞላ 700 ሰው ተጨፍጭፎና የሁሉ ህዝብ ተፈናቅሎ ደግሞ ያ ሳያንስ ደግሞ ድጋሜ ደግሞ እንደገና በአራተኛ ቀኑ መጥቶ ደግሞ በትላንትናው 250 ሰው ጨፍጭፈው አደሩ። በጣም ነው የሚያሳዝነው። መንግስት ሀገራችን ላይ መንግስት የለም፣ ግን መንግስት አለመኖሩን እያወቅን እንዴት አብሮህ የበላህን፣ አብሮህ የጠጣውን፣ አብሮህ ያደገውን ጓደኛህን፣ አብሮ ጎረቤትህን እንዴት ትገላለህ? የኦሮሞ ልጆች፣ እኔ ኦሮሞ ልጆች አድጌያለሁ፣ ግን ከኦሮሞ ልጆች ጋር እኔ አብሬ አድጌያለሁ። ከኦሮሞ ልጆች ጋር እኔ አብሬ አድጌያለሁ፣ ኖሬያለሁ። ግን በእንደዚህ አይነት በጨፍጫፊና በገዳይ በአራጅነት እኔ አላውቃቸውም። እኔ ከየት እንዳመጡት አላውቅም። ሁሉ ሰው አንድ ነው ማለት አትችሉም። ሁሉ ሰው አንድ ነው ብላችሁ መጨፍለቅ አትችሉም። እና በጣም ነው የሚያሳዝነው። በጣም እኛ በሰው ሀገር ተከብረን እየኖርን እንዴት እነሱ ዜጎቹ በሀገራቸው ውጡልኝ ተብለው ይገደላሉ፣ ይሳደዳሉ? የት እየሄድን እንደሆነ ግን ማወቅ ያስፈልጋል። የት ይቺ ሀገር እየሄደች እንደሆነ። ገዳዩስ ማን ነው? ይህ ከፖለቲካ ነፃ የሆነ ህዝብ እያሳደዱ መረሸንና እያሳደዱ መግደል ምን ማለት ነው? እግዚአብሔር ይህን መንግስትም ያንሳልን። እውነት የኢትዮጵያ አምላክ ያንሳልን። ወይ ስራውን አልሰራ፣ ወይ ዜጎቹን በስርዓት አላስከበረ። በጣም ግራ የገባው ህግ በቃ ኢኮኖሚ በዚህ ያደቀቃት ኢትዮጵያ ደግሞ በዚህ ላይ ደግሞ የሰው ግድያና የሰው ጭፍጨፋ የበዛባት፣ ሰው በየቀኑ ዝም ብሎ እንዴት የሰው ልጅ እንደው ረከሰ እንደው። ኧረ በስመ አብ ወልድ። እኔ ማውቀው አንድ ሰው እንኳን ሲሞት ሀገር ተሰብስቦ ተጠራርቶ ወገን ዘመድ አልቅሶ ደም እንባ ነው የሚቀርበው። እንዴት የሰው ልጅ እንዴት ረከሰ? እውነት እግዚአብሔር እኮ ሲፈጥረን እኩል አድርጎ ነው በሰውነታችን አምሳያ የፈጠረን። አንተ ትልቅ ነህ፣ አንተ ከፍ ያልህ ነህ፣ አንተ ዝቅ ያልህ ነህ ብሎ እኮ አይደለም የፈጠረን። ለሁላችን እጅ እግር ያለውን እጅ እግር ሰጥቶናል። ከኦሮሞ ልጆች ጋር ያለውን እጅ እግር ለእኛም ሰጥቶናል። ከእኛ ጋር ያለውን እጅ እግር ለሌላም ብሔር ሰጥቶታል። ታዲያ እንዴት ነው የምትለዩት? ሰው በሰውነቱ ነው። ይህንን ለማውገዝ ግድ አማራ መሆን አይጠበቅባችሁም። ሰው መሆን በቂ ነው። ማናቸውም ቢሆን ይሄ ቤት ይሄ ጦርነትና ይሄ መከራና ይሄ ስቃይ ነገ በየሁላችን ቤት አንኳኩቶ የሚመጣ ነው። ስለዚህ ይህንን ለማውገዝ ሰው መሆን በቂ ነው። እና የሚያሳዝን ሁኔታ ነው። የሰው ልጅ በጣም ረከሰ ኢትዮጵያ ውስጥ። በእውነት ነው የምላችሁ። እነዚህ አብሉን አላሉ፣ አጠጡን አላሉ፣ እርዱን አላሉ፣ አፈር ጭረው ራስ በራሳቸው በግብርና የሚተዳደሩ፣ ጫማ እንኳን ሳያረጉ በባዶ እግራቸው እየተንከራተቱ የሚመግቡን አርሰው ከተማ ያለው እኮ በእነሱ ነው ቁመን ምን ሄደው። እኛ እኮ ከተማ ያለ ነው። ለምን የሚመግቡ እነሱ ናቸው። ዝናብ፣ ብርድ፣ ሙቀት ሳይል በባዶ እግራቸው ተሰቃይተው አፈር ጭረው ጠቀርሻ ለብሰው መከራ አይተው ለፍተው ጭረው የሚያመጡት ንብረት እኮ ነው።
እኛ በእነሱ ተንደላቀን የምንኖረው። ስለዚህ ይህን መደገፍ የሚገባን እንጂ ዛሬ እየሄድን እያሳደድን በዚህ በእርሻ ወቅትና አሁን በሚያዘምሩበት ወቅት የምቀኝነታቸው ምቀኝነት ደግሞ አሁን በዚህ ክረምት በሚያመርቱበት በሚሰሩበት ሰዓት ላይ ማፈናቀል በቃ አላማቸው ምን እንደሆነ እኔ ራሱ አልገባኝም። ለምን ይህን ህዝብ ማስራብ ነው የሚፈልጉት? ይህን ህዝብ ማሰቃየት ነው የሚፈልጉት? ይህን ህዝብ በቃ በድርቅ እንዲሞት ነው የሚፈልጉት። ይህ እኮ መስሏችሁ ነው፣ አለማወቅ ነው እንጂ ዛሬ እያንዳንዳችሁ ማንም ይሁን ማንም ዛሬ እነዚህን ዜጋ የምትገሉ ነገ እኮ አሳዳችሁ አሳዳችሁ ዛሬ ይህች የሰራችኋት ስራ እኮ ነገ በሰማይ ደጅ ተመዝግባ ነው የምትቀመጠው። በእውነት ነው የምላችሁ፣ እግዚአብሔር አይፈርድም አትበሉ። እንደ ልክ እንደ ሰው አይቸኩልም። ጠብቁ፣ እዩ፣ ተመልከቱ። የምር ነው የምላችሁ። ይህ የእግዚአብሔር ቁጣ የመጣ ጊዜ እኔ እንጃ ብቻ ሰውን እኔ ቁሜ አልቀረም። ማናችንም ሰው እኮ ቁመን አንቀረም። የተወሰነች ውስን እድሜ እኮ ነው ያለችን፣ ውስን ጊዜ ነው ያለችን። በዛች ዘመናችን ተከባብረን መኖር ሲገባን እርስ በርሳችን መቦጫጨቅና መገዳደል፣ ደም መቃባት በጣም ነው የሚያሳዝነው በእውነት። ማንም ሰው እዚህ ምድር ላይ ቆሞ የሚቀር የለም። ነገ ሀጅ ነው። ሁሉም ሟች ነው። ሁሉም አፈር ለባሽ ነው። ሁሉም ስጋ ለበስ ሰው ነው ያለ ነው። እና የት እየሄድን እንደሆነ ብናስበው ጥሩ ነው ባይ ነኝ። እኔ በጣም ነው ልቤን የነካኝ የእነዚህ ድሃ ምንም የማያውቁት እየተሳደዱ የሚረሸኑባት ሀገር በጣም ያሳዝናል በእውነት። እግዚአብሔር በቃችሁ ብሎ ልቦና ይስጠን። ሌላ ምን ይባላል? የሰው ልጅ እንዴት ረከሰ! በኬንዳ በአስከሬን በአንድ ጉድጓድ 20 እና 50 የሚቀበርባት ሀገር። ፈጣሪ ሲፈጥረን ይሄ የኦሮሞ መሬት ነው፣ ይሄ የአንተ መሬት ነው ብሎ አይደለም የፈጠረን። ስለዚህ ሰው በመሆናችን ፈጥሮናል። ነገ እኔ ኦሮሞ ስለሆንሁ ሌላ ጽድቅ የሚሰጠኝ የለም። እኔ አማራ ስለሆንሁኝ ፈጣሪ አማራ ነህና ብሎ የሚሰጠኝ ጽድቅ የለም። ልክ ለእናንተ የሚሰጣችሁን ፈጣሪ እየሰራነውን መዝኖ ነው። አንተ ኦሮሞ ነገ እኮ በአንድ ጉድጓድ ስንቀበር እኮ ሰማይ ደጅ እኮ ሲንሄድ ሁላችንም እኮ ኃጢአታችን ተመዝነን ነው የምንገባው አይደል እንዴ ነፍሳችን የምታርፈው። ስለዚህ እኛ በህይወት መልካም ነገር የሰራ ነው ነገ ሄዶ መልካሙ ነገር እዛ ይመዘገብልናል። መጥፎ ነገር ዛሬ በተንኮልና በእንትን እንትን ብንል ነገ ያ መጥፎ የሰራናት ነገር እያንዳንዷ ሄዳ ተመዝግባ ሰዓት ነው የምንለብሰው። ጌታን ነው የምላችሁ፣ እግዚአብሔር ምስክሬ ነው። ተው ገብርኤል ገብርኤልን ተው ነው የምላችሁ። ተው። ለመጪው ትውልድ ምንድን ነው የምናስተላልፈው? ለመጪው ትውልድ ምን አይነት ጊዜ ነው የምናስተላልፈው? ምን አይነት ትውልድ ነው? እንደዚህ በዘር ነው ደም የተቃባች ሀገር፣ እንደዚህ ራስ በራስ የተጨራረስንባት ሀገር ብለን ነው እንደ የምናስተዳድረው የምንነግረው? እኔ በጣም ነው የሚያሳዝነኝ። ይህ ወገኖች የት ሂደው ይኖሩ? የት ይሂዱ? አገራቸው በተወለዱበት ባደጉበት ሀገር ጥለው የት ነው ሂደው የሚኖሩት? ኧረ እንደው የት እየሄድን ነው? ጎበዝ ማሰብ አለብን። ይህ ምንም አያውቀው ምስኪን ገበሬ እየተሳደደ የሚገደለው ለምን? እና በቃ ይህን ለማለት ነው። እኔ ትንሽ ዛሬ እንደውም ተኝቼ ጠዋት ላይ ነው እኔ ያልሰማውም። ትላንትና ፌስቡኬን ክፍት ሳረግ በቃ መርዶ መርዶ ይህን ያህል ሰው ወደ ነቀምት ተገደለ፣ ወለጋ ምናምን እንደዛ እየተባለ ተፖስቷል። ባለፈውም እንደዚህ ያለ ህዝብ ታርዶ በጣም አዝኜ አዝኜ ውስጤ እርር ቁስል ብሎ እንትን አለው። እስኪ ዛሬ ለምን እንትን አልልም ድምፅ አልሆንም ብዬ ነው። እና ሁላችሁም ድምፅ ብትሆኑ ደስ ይለኛል። አቅም ያለው በአቅሙ፣ ጉልበት ያለው በጉልበቱ እነዚህን ዜጎች ያው መንግስት ያው ይችን ሀገር ነፃ ያወጣታል ማለት ውሸት እና ጸሎት ነው። በአሁኑ ሰዓት የሚያስፈልገን ጸሎት ነው። በእውነት ነው የምላችሁ። ሙስሊሙን በሙስሊምነታችሁ ዱአ አድርጉ፣ ክርስቲያንም በክርስቲያንነታችን ጸሎት ማድረግ ነው ያለብን። ይችን ሀገር በጸሎት ብቻ ነው ይቺ የአስራት የሚያ ሀገር በጸሎት ብቻ ነው የምትመለሰው። በእውነት ነው የምላችሁ እንጂ መንግስት ምናምን ወደዛ ብቻ። መንግስት እኔ የምጸልየው ፈጣሪ ይህ መንግስት አንስቶልን